እኮ ነው። ትዕግስትም ቤተሰብ ልክ አለው። ትዕግስትም መስመር ሊበጅለት ይገባል። በትክክል ውድና የተከበራችሁ የሩታዬና የአብርሽዬ አድናቂዎች ወዳጆች ማለት ነው። አብርሽዬና ሩታዬ እንግዲህ በተለመደው ሰዓት አዲስ ቪዲዮ አለ ዛሬ። እሱስ ምንድን ነው? መልሱስ ለማን የሚለውን አብረን የምናየው ይሆናል። ውድና የተከበራችሁ ቤተሰቦቼ ዛሬ እንግዲህ ሜላት በጣም የሚያሳዝን የሚያሳፍር ቪዲዮ ሰርታለች። እሷ ለነዛ መልስ ለሰጠችው ሰዎች የእነሱን ዝቅ አረኩ እነሱን አሳፈርኩ ብላ የሰራችው ቪዲዮ እሷንና ቤተሰቦቿን ዝቅ የሚያደርግ ቪዲዮ ነበር የሰራችው። ምክንያቱም አንድች ቤተሰቦችን ክብር አስመልሳለሁ፣ እህቴ የቤተሰቦችን ክብር አዋርዳለች፣ ቤተሰቦች የተከበሩ ናቸው፣ ጨዋ ናቸው፣ ጨዋን ያሳደገን፣ ስንናገር እንኳን ልክ አለን፣ ስንናገር እንኳን አደባለን የምትል ሴት ዛሬ ከአንደበቷ የሚወጣው ንግግር በጣም ያሳፍር ነበረ። ሜላት ሙች አንቺ የሰራሽባቸው ቪዲዮ ሰዎች ሳይሆኑ የሚሸማቀቁት አንቺ ነሽ ዛሬ የምትሸማቀቂ። እንደው ምናልባት እንደው ቪዲዮሽን ዞር ብለሽ ብታዩ ምናለኝ ቪዲዮ ባልሰራው ብለሽ የራስሽንም ክብር የቤተሰቦችሽንም ክብር ዝቅ የሚያደርግ ቪዲዮ ነው የሰራሽው። ለምን መሰለሽ እንደዚህ ያልኩሽ? እናቶቻችን ምን ይላሉ መሰለሽ? ልጆች አስተዳደጋቸውን ይመስላሉ፣ ልጆች ቤተሰባቸውን ይመስላሉ ይባላል። አየሽ፣ ለዛ ነው የቤተሰቦችንም ክብር የአንቺንም ክብር ዝቅ የሚያደርግ ቪዲዮ ነው ዛሬ የሰራሽው። ጡት ማስያዣ ለጡት ብቻ ሳይሆን ለአንገትም ያስፈልጋል እያልሽ እግዚአብሔር በምስሉ የሰራቸውን ልጆች ጨምሮ ለማሸማቀቅ የሄድሽበት መንገድ ከአንደበትሽ የሚወጣው ንግግር በጣም ያሳፍራል። ደግሞ የምትናገሪያቸው ንግግሮች ከአንቺ የማይጠበቁ፣ በሰለጠነ ዘመን ውስጥ ቁጭ ብለሽ እንደፈለገ ቢሉሽ ለዛ ለሰሩብሽ ቪዲዮዎች ትክክል ጨዋ ቤተሰብ እንዳሳደገው የቤተሰቦችን ክብር አስመልሳለሁ፣ ቤተሰቦችን ገፍታ ነው እህቴ ወጣች የምትል ሴት በዚህ ልክ አልነበረም መልስ መመለስ የነበረበት። በጣም ነው ያዘንኩብሽ፣ እግዚአብሔርም በጣምም ከበፊቱ የበለጠ አሁን ያፈርኩብሽ የበለጠ ማለት ነው። ከአንቺ ይህን አይጠበቅም ነበረ። ነውርም ነው ንግግሮች፣ በጣም ነውር ነው። እኔ ብቻ ነኝ ቆንጆ፣ ከኔ ውጭ ቆንጆ የለም። በውበታቸው በውፍረታቸው ለማሸማቀቅ የርሽበት ቪዲዮ የዛሬው የሚደንቅ የሚገርም የሚያሳፍር ቪዲዮ ነው። ከአንቺ የማይጠበቅ ቪዲዮ። አየሽ፣ ልጆች አስተዳደጋቸውን ይመስላሉ፣ ልጆች ቤተሰቦቻቸውን ይመስላሉ ይባላል። ያንን ለማድረግ ደግሞ አንቺ አልተፈጠርሽም ሲጀመር። እውነቴን ነው የምልሽ። እስቲ አንቺ መጀመሪያ ንግግሮችሽ ቤተሰቦችን የሚያስከብር አይነት ንግግር ይሁን። ከዛ በኋላ ለሌላው ችግር የለም ትደርሽበታለሽ። ሲቀጥል ደግሞ እኔ መቼ አብርሽና ሩታ ይለያዩ የሚል ስራ ሰራው እንዴ ምቀኛ እያላችኋልሽ። ታዲያ ምንድን ነው ቪዲዮዎችሽ ጠቅላላ እስቲ ዞር ብለሽ ተመልሰሽ። በሁለተኛ ቪዲዮ ላይ እኮ የአብርሽን የማጣጣል የአብርሽን ስም የማጥፋት ስራ ስትሰሪ ነበር። ቀጠልሽ። ከዛ ደግሞ ወደ ሩታ ገባሽ። ሩታ እንጀራ እናት እንዳትሆኝ እስከሚል ነበረ። Part 3 ደግሞ የሰራሽው ቪዲዮ አይተሸዋል፣ ተመልክተሸዋል። ያ ታዲያ ሩታና አብርሽን አንድ ላይ ተገናኙ፣ ግን ቤተሰብን ይቅርታ ጠይቁ፣ የቤተሰብን ምርቃት ተቀበሉ የሚል ቪዲዮ ነበር እንዲ አንቺ ስትሰሪ የነበርሽው። እኔ ብቻ ነኝ የተማርኩ፣ እኔ ብቻ ነኝ የሰለጠንኩ፣ እኔ ብቻ ነኝ አዋቂ ያልሽሳ የአብርሽና የሩታ ደጋፊዎች ጭፍኖች ናቸው አልሽ። እግዚአብሔርን የአንቺ ቤተሰቦች ናቸው ጭፍንና አንቺ ነሽ ጭፍን። እስቲ ቪዲዮሽን ተመልሰሽ እዩ። የአንቺ ቤተሰቦች ራሱ ጭፍን መሆናቸውን ዛሬ በ comment አይደል እንዲህ ጉዳቸውን ያየሁት። ስድብ የሚያበረታቱ ተይ ሜላትዬ፣ ዛሬ የምትሰሪ ቪዲዮ ልክ አይደለም። የሰው ልጅ በአምሳሉ የተፈጠረ ነው። እንዴት እንዴት ያለሽ ንግግርሽ ሁሉ አደብ ይኑርሽ። ጨዋ ቤተሰብ እንዳሳደገው ይሁን እንጂ ጥሩ አይደለም። የዛሬ ቪዲዮ አንድም የሚል የለም ነበረ። ለምሳሌ አንድ ቪዲዮ አይቻለሁ። መሲ እንደ ሰላም የምትል comment፣ እግዚአብሔር ይባርክሽ የኔ ቆንጆ። እናንተ ዞራችሁ ትገናኛላችሁ፣ ግን በዚህ ልክ ሰውን በውበቱና በሰውነቱ ያረግሽው ጥረት ከኔ የበለጠ ቆንጆ የለም የሚለው ንግግርሽ በጣም ያሳፍራል። አፍ ሲከፈት ጭንቅላት ይታያል እንደሚባለው ዛሬ አንቺ ጋር ነው ያየሁት። እግዚአብሔርን ነው የምልሽ፣ ከአንቺ አይጠበቅም። በጣም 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 ወርደሻል ዛሬ በጣም የቤተሰቦችንም ክብር የዛሬው ቪዲዮ በጣም ነው ያወረደው። እግዚአብሔርን ነው የምልሽ፣ በጣም ነበር የሚያሳፍረው፣ በጣም ማለት ነው። ደግሞ የአብርሽ ቤተሰቦች ጭፍኖች ትላላችሁ፣ የእሷ ደጋፊዎች ከእናንተ የበለጠ ጭፍን አለ እንዴ? ስድብ የምታሞግሱ፣ ስድብ የምታነግሱ፣ በይ ግፊ የምትሉ ትክክል አይደለሽም፣ እንዲህ አይደለም መልስ። ጨዋ ቤተሰብ ያሳደገው ልጅ በስነ ስርዓት ነው መልስ መመለስ። ስድብ ልክ አይደለም። ስድብ እኮ የባለጌ መገለጫ ነው፣ የጨዋ መገለጫ አይደለም እኮ።
እውነቴን ነው የምልህ። እንደዚህ እንደማለት ስታራግቡ የነበራችሁ ከእናንተ የበለጠ ደግሞ ጭፍን አለ እንዴ? እኛ መቼ ዞሮ አይገናኙም አለን? ይገናኛሉ፣ ስጋ ናቸው። ግን ሜላት የምትሰሪ ቪዲዮ ልክ አይደለም፣ ተይን ያለው ይሄ ልክ አይደለም፣ ስማቸውን አታጥፊ፣ ጥሩ አይደለም፣ እንዲለያዩ ነበር ስትሰራ የነበረችው እንጂ መቼ የሚያገናኝ ቪዲዮ ሜላት ሰርታለች? የምትለጥፋቸው ስሞች ራሱ እነዚህ የሚያገናኙ ቪዲዮች ነበሩ። ደግሞ እኔ መች ተለያዩ አልኩ ትላለች። ደግሞ በቤተሰብ መሀል አትግቡ ትላላችሁ። በጣም ነው እኛ አበዳችሁም ፈነጣችሁም እኛ ከአብርሽና ከሩታ ጎን መሆናችንን መቼም አናቆምም። ይህን እያመናችሁ እየመረራችሁም ቢሆን ዋጡት። እውነቴን ነው የምላችሁ። ደግሞ ከእናንተ የባሰ ጭፍን የለም። ስድብ የምታበረታቱ በያይዞሽ የዛሬ ቪዲዮ ተመችቶኛል የምትሉ ጀግኖች እናንተን አየው ጭፍን መሆናችሁን ዳር ድረስ የጭፍን ጥግ ናችሁ። እግዚአብሔርን ነው የምላችሁ። የሜላት ንግግርም በዛው ልክ ማለት ነው የወረደ የራሷንም ክብር የቤተሰብንም ክብር የሚያዋርድ ንግግር ነው የተናገረችው። ነውር ስሜታዊ ሆነ የምትናገረው ሜላት ግን ዞር ብለሽ ቪዲዮሽን ብታዩ እግዚአብሔርን አንቺ ራስሽ ነሽ የምታፍሪበት ራስሽ ማለት ነው።